በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለመስከረም በዛቲ ዕለት ፈነወ እግዚአብሔር ለገብርኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 26 በዚች ቀን እግዚአብሔር የመላእክት አለቃ ገብርኤልን ወደ በራክዩ ልጅ ዘካርያስ ልኮት መጥምቁ ዮሐንስ ከእርሱ ስለመወለዱ አበሰረው። ስሙ የተመሰገነ እግዚአብሔር ልጅን ይሰጠው ዘንድ አስቀድሞ ሁልጊዜ በመጸለይ ወደ እግዚአብሔር ይማልድ ነበር። ልጅ ያልወለደውን እግዚአብሔር ብዙ ተባዙ ምድርን ሙሏት ያለውን በረከት ያጣ ነው በማለት እስራኤል ይገዳደሩት ነበረና ልመናውንም ሰማ። በቤተ መቅደስም ቆሞ ዕጣንን ሲያሳርግ መልአኩን ላከለት። በከበረ ወንጌልም እንደተባለ መንገዱን ይጠርግ ዘንድ በንጉሥ ክርስቶስ ፊት እንደሚሄድ የተነገረለት ታላቅ ነቢይ ዮሐንስ ከእርሱ መወለዱን አበሰረው። ዘካርያስም የሰውነቱን መድከም የመውለጃውም ዘመን እንዳለፈና ፈጽሞ እንዳረጀ ሚስቱም እንዲሁ ዘመኗ እንዳለፈና ፈጽማ እንዳረጀች መካንም እንደሆነች ያውቃልና፣ ስለዚህ ነገር እንዴት ይሆንልኛል? እኔ አረጀው ሽማግሌ ነኝ፣ ሚስቴም እንዲሁ ዘመኗ አልፏል፣ መካን ሆናለች ብሎ የእግዚአብሔርን መልአክ ተከራከረው። መልአኩም እኔ ይህን ልነግርህ ከእግዚአብሔር ዘንድ ወደ አንተ ተልኬ ነበረና ልትጠራጠር ባልተገባህም ነበር። አሁንም ይሄ በጊዜው እስኪፈጸም ዲዳ ሁነህ መናገር ይሳንሃል ብሎ ገሰጸው። ዘካርያስም የወልደ እግዚአብሔርን መንገድ የሚጠርግ ዮሐንስ እስከሚወለድበት ጊዜ ድረስ ዲዳ ሆነ። በሚገረዝበትም ቀን የሕፃኑን አባት ዘካርያስን የሕፃኑን ስም ምን ብለው እንደሚሰይሙት ጠየቁት። እርሱም ብራና ለምኖ ስሙ ዮሐንስ ብሎ ጻፈ። በዚያም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። ስለ ልጁ ዮሐንስም እርሱ የልዑል ነቢይ እንዲባል መንገዱን የሚጠርግ ዘንድ በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ለእግዚአብሔር ምስጋና ይሁን። እኛንም በዘካርያስና በኤልሳቤጥ በልጃቸው በዮሐንስ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፅንሰትከ በሰሌዳ ከርሣ ዘተገልፈ ለኤልሳቤጥ እምከ እምድኅረ ወርኃ አለፈ ዮሐንስ መልአክ እንተ ትኴንን አእላፈ ከመ እፈጽም ዘወጠንኩ ስብሐቲከ ትሩፈ ውስተ እዝንየ አርዮስስ መጽሐፈ። በዚችም ቀን የሰማዕቱ የቅዱስ ዮስጦስ ልጅ የቅዱስ አቦሊ የሥጋው ፍልሰት ሆነ። ዳግመኛም የ10,000 ሰማዕታት የቅድስት አጋታ፣ የበርባራ፣ የዮልያና፣ የአባት ጊዮርጊስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እንዘ እብል ለፍልሰተ ሥጋከ አሃሊ ወልደ ዮስጦስ አቦሊ እስመ አጽናዕከ ለከ እግዚአብሔር ከሃሊ ኢደነግፅከ ወኢፈራህከ መዓተ ህልው ቀታሊ እንዘ በመጥባሕት ማእሰከ እምሥጋየ ይዴሊ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ዮሐንስ ከእስራኤል ልጆች ወገን ወደ እርሱ የመጡትን በዮርዳኖስ ውሃ ያጠምቅ ነበር። ደቀ መዛሙርቱም እንዲህ አላቸው፣ ገና በእናቴ ማኅፀን ሳለሁ ስለ መንጻት ብቻ በዮርዳኖስ ውሃ እንዳጠምቅ እግዚአብሔር አዞኝ ነበር። እነሆ ውሃውን ስመለከተው አንድ ጊዜ ይጎድላል፣ በሌላ ጊዜ ደግሞ ተመልሶ እንደ ተራራ ይቆለላል። ስለዚህም ነቢያት ስለ እሱ ትንቢት የተናገሩለት ሕዝቡን ያድን ዘንድ የእግዚአብሔር በግ ወደዚህ ዓለም የወጣ መሆኑንና ይጠመቅም ዘንድ ወደ እኔ የሚመጣ መሆኑን ማወቅና መረዳት ይኖርብኛል አለ። ከዕለታትም በአንድ ቀን ዮሐንስ ሰዎችን ሲያጠምቅ የዮርዳኖስ ውሃ ሲጎድል ዳግም ተመልሶ ሲሞላ አየው። ውሃውም ልክ በእሳት እንዳፈሉት ሞቀ፣ ተኮሰ። እሱ ግን እጁን ፈጥኖ ከውሃ ውስጥ አወጣና፣ እነሆ የእግዚአብሔር በግ የዓለምን ኃጢአት ያስወግድ ዘንድ ወደዚህ ዓለም መጣ። እሱ ከኔ በኋላ ቢመጣም ቃሉ ከኔ በፊት የነበረ ነው በማለት ተናገረ። በሰማይም በምድርም ያለው ሁሉ በእሱ የሆነ ነው። ስለዚህም እኔ ተጎንብሼ የእግሩን ጫማ ልፈታ ይገባኛል አለ። ከዚያም አቤቱ የሴት አገልጋይን ልጅ እኔን አገልጋይህን ይቅር በለኝ፣ ምስጢራትንም ሁሉ አስረዳው። አንተ ተቀዳሚ ተከታይ የሌለህ የእግዚአብሔር ልጅ ነህና በማለት አስተምሮ ጮኾ ተናገረ። ጌታ ኢየሱስ ክርስቶስንም ለደቀ መዛሙርቱ ነገሩን ነግሯቸው ከፈጸመ በኋላ ጎዳናዬን በመጥረግ የአዋጅ ነጋሪን ትምህርት ትሰሙ ዘንድ ኑ ወደ ዮርዳኖስ እንሂድ አላቸው። በዚያም እንደ መለከት ቀንድ የሚጮህ በንጉሠ ነገሥት ፊት አዋጅ ነጋሪ እሱን ታያላችሁ። በበረሃ ውስጥ የሚያበራ መብራት ወደ እሱ እንሂድ፣ በመንፈስ ቅዱስ የተሞሸረ ሰርገኛን ወደ እሱ እንሂድ። እውነት እላችኋለሁ በዚህ ዓለም ሴቶች ከወለዷቸው ሁሉ ማንም ከዮሐንስ የሚበልጥ እንደሌለ እውነት እላችኋለሁ ትሩፋቱና በሥራውም ሁሉ እንደ ነቢዩ ኤልያስ ነው። ዛሬ ክፉ ሞትን እቀጠቅጠዋለሁ፣ ሥልጣኑን አጠፋለሁ፣ በባሕር ውስጥም እጨምረዋለሁ። ዛሬ ሰማይና ምድር ይቀደሳሉ። ዛሬ ነቢያት ትንቢት ይፈጸማል። ዛሬ ባሕር እኔን ትመለከታለች፣ ተመልክታም ትሸሻለች። ዛሬ ዮርዳኖስን ያየኛል፣ ዳሩ ግን ወደ ኋላ ይሸሻል። ዛሬ የዲያብሎስ ሥልጣን ይጠፋል። ዛሬ ዓለም ትበራለች። ዛሬ የሁሉ አባት አዳም ይታደሳል። ዛሬ የሁሉ እናት የሔዋን ኃጢአቷ ይደመሰስላታል። ዛሬ አገዛዜን እገልጥላችኋለሁ፣ የአባቴንም ቃል አሰማችኋለሁ፣ የመንፈስ ቅዱስንም ኃይል አሳያችኋለሁ። ዛሬ ሦስትነቴን ምስጢር እገልጽላችኋለሁ። ዛሬ ተራሮችና ኮረብቶች እንደ በግ ግልገል ወይም ጠቦት ይዘላሉ። ዛሬ አሕዛብ ሁሉ በእጃቸው እያጨበጨቡ ደስታቸውን ይገልጻሉ። ዛሬ መካኒቱ ልጅ ዮሐንስ ያየኛል፣ በልቡም ደስ ይለዋል። ዛሬ ልቤ በሽተኞች ሁሉ ይፈወሳሉ። ዛሬ በጨለማ ውስጥ ላሉ ሁሉ ብርሃን ይወጣላቸዋል። ዛሬ በአምሳል የፈጠርኩትን ከሲኦል አወጣለሁ። ዛሬ የሰማይ በሮች ይከፈታሉ። ዛሬ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ዛሬ እኔ ማን እንደሆንኩ ትረዳላችሁ፣ ከወዴትም እንደመጣች ታውቃላችሁ። ዛሬ ስለ እኔ ሲመሰክር የአብን ቃል ትሰማላችሁ። ዛሬ ዮርዳኖስ ከሌሎች ወንዞች ጋር ደስ ይለዋል። ዛሬ ሰማይና ምድር ያበራሉ፣ መራራውም ውሃ ጣፋጭ ይሆናል። የተጠሙ ከሱ ጠጥተው ከጥማቸው ይረካሉ። ዛሬ ወገኖችን አድሳለሁ። ዛሬ ፀሐይ ብርሃኑ ይሰጣል ብሎ ጌታ ለደቀ መዛሙርቱ ነገራቸው። እስከ ዘላለሙ ድረስ ለእግዚአብሔር ምስጋና ይግባውና በእውነትም ነቢይ እንደተናገረው ይህች ዕለት እግዚአብሔር የመረጣት ቀን ነች። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።